ከ40 ዓመት ወደ ኋላ ተመልሳችሁ እያንዳንዱ የዛሬ 40 ዓመት የሆነ ነገር መናገር ማለት ነውና እሱ ሌላ ጉዳይ ነው። እንግዲህ ይሄኛው አምስተኛ መጽሐፌ ነው። በዚህ አምስተኛ መጽሐፌ ላይ አንዳንዶቹ በእስር ቤት ውስጥ አብረውኝ ያሳለፉ ሰዎች ናቸው። ሌሎቹ እንኳ በጣም ብዙዎቹ በውጭ ያሉ ልሂቃን ናቸው። ከዚህ አኳያ ኢትዮጵያ ካለችበት ሁኔታ ለመውጣት ምን ያስፈልጋታል በሚለው ሁነት ላይ ያዘጋጀሁት መጽሐፍ ነው። 2011 ላይ የወጣ አራተኛ መጽሐፌ ይመስለኛል። አሁን እንግዲህ በቅርቡ ደግሞ ሀገራዊ ምክክር ኮሚሽኑ እየሄድን ያለው እንደው ይሄንን እንተውና እኔ ማንሳት የፈለግኩት በእስር ወደ 8 ዓመት አካባቢ ቆይቼ ስለነበረ ለምን አላጫውታችሁ? የእስር ቤት ቆይታዎች ምን ይመስላሉ? Prison Break ተብሎ በእስር ላይ ሲመጣልን በጣም እንደው ደስ ሊለን ይችላል። Amazing እንገረማለን ምናምን እንላለን። ነገር ግን ብዙ ነገሮች አሉ። እኔ በእስር ቤት ቆይታዬ ያየኋቸው እጅግ የሚገርሙ በጣም ብዙ በታሪክ የሚታወቁ ሰዎች ጋር አብረን ለማሳለፍ ሞክረናል። የእኔ ህይወት እንደው ከፍሬው ገለባው ነው። ብዙ ስለ እኔ እንዲህና እንዳ የምላችሁ ነገር የለም። ግን እውነታው በጣም መራሩ እውነታ እዛ ጋ ነው የሚገኘው ብዬ ነው የማስበው። ምክንያቱም አሁን ነፃ ሚዲያ ላይ ነፃ ሜዳ ላይ እዚህ መንገድ ላይ ተገናኝተን ስንናገር እንከራከራለን፣ እንጨቃጨቃለን፣ ምናምን እንላለን። ከዛ እንለያያለን። ፌስቡክ ላይ እንጽፋለን፣ ዩቲዩብ ላይ እናወጣዋለን፣ ምናምን እንላለን፣ ሀገር እንበጠብጣለን። በእስር ቆይታ ግን 20 ዓመት ከተባልክ 20 ዓመት ነው። ቁጭ ትላለህ። ጠዋት ስትነሳ ትገናኛለህ። እኔ ለምሳሌ 14 ዓመት ነው የተፈረደብኝ። ሌሎች ደግሞ አሉ 20 ዓመት እድሜ ልክ ምናምን የተባሉ አሉ እና አሳልፈነዋል ረዥሙን ዘመን። ስለዚህ ዛሬ ስንጣላ ጠዋት እንነሳና እንወያያለን። የትም መሄጃ ስለሌለም ማለት ነው። ከዛ እየተግባባን እየተግባባን ሆድ ለሆድ እየተዋወቅን ኢትዮጵያ ለካ በጣም ብዙ ልጆች እንዳሏት ብዙ ሀሳቦች እንዳሉ እንገነዘብ ነበር። እና ሁሉም ሰው መታሰር አለበት ወይ የሚል ጥያቄ ሁላ ይመጣብኛል አንዳንድ ጊዜ። ከወጣም በኋላ አንዳንዶቻችን እንደው አገር ይያዝልን ብለን የሚታወቁ የኢትዮጵያዊነት እሴቶች ማንነትና ምንነቶችን አበላሽተናል። አንዳንዶቻችን ደግሞ መልካም ሆነናል። እኔን ለማለት አይደለም፣ በአጠቃላይ በነበረ ሁኔታ ማለት ነው። ከዛ አኳያ ቢያንስ እንግዲህ የ8 ዓመት ቆይታ በጣም ብዙ ገጠመኞች ስላሉ እሱን ላጋራችሁ እፈልጋለሁ። ከዚህ በኋላ እንደው ቢያንስ በሳምንት ሁለት፣ ሶስት፣ አራት ገጠመኞችን ልነግራችሁ እፈልጋለሁ። የሚገራርሙ ማለት ነው፣ ማመን የማትችሏቸው። ይሄ Prison Break ላይ እንኳ ታይቶ የማይታወቅ እጅግ አስደናቂ ነገሮች ነበሩ። የሚታወቁ ሰዎች ተቀጥቅጠው ተገለዋል። የሚታወቁ ሰዎች ብዙ ብዙ ነገር ተደርገዋል። ብዙ ክፉ ሰዎች ደግሞ በጣም መልካም ሆኗል። በጣም መልካም የሚባሉ ሰዎች ደግሞ ክፉነታቸው ተገልጿል እና በጨለማው ላይ ብርሃኑ በርቷል። በታላቁ ብርሃን ላይ ደግሞ ጨለማ ፈሶበታል። እነዚህ ነገሮች ላጋራችሁ እሞክራለሁ ማለት ነው። እና እንደው ዝም ብለን እንደው ብጥቅጣቂ ነገሮች እዚህ ቲክቶክ ላይ ከምንጋራ የሚገነቡን ነገሮች፣ የሚያንጹን፣ የሚያስተሳስሩን ነገሮች እያየን ክፉም ደግም ነገር አላትና ህይወት እሱም ባጋራችሁ በጣም መልካም ነው ብዬ ነው። እኔ ብዙውን ጊዜ እንግዲህ ስቱዲዮ ውስጥ ነው የምቆየው። በነገራችን ላይ ፕሮግራሞችን አዘጋጃለሁ፣ ፕሮግራሞችን እቀርጻለሁ፣ አሰላስላለሁ፣ ምን እላለሁ። የእናንተው ደካማ ወንድማችሁ ለማለት ነው። የማይሆን አስተያየት እንዳው ባትሰጡ ደስ ይለኛል። አፍራሽ የሆኑ comment ኦችን መስጠት ምንም ጥቅም የለውም። ተያይዘን ነው ማደግ የምንችለው እንጂ ተያይዘን መውደቅ የለብንም፣ አይጠቅመንም። እና እስኪ like አድርጉ፣ ይሄን like አድርጉ፣ share አድርጉ፣ ምናምን አድርጉና duet ምናምን የሚባል ነገር አለ መሰለኝ ቲክቶክ ላይ፣ I don't know፣ ግን ሰዎች ይሄንን መከታተል አለባቸው ብዬ አስባለሁኝ። እንግዲህ ቢያንስ እንዳው ለታናናሾች ይህንን መልእክት ማስተላለፍ ፈልጋለሁ። ታላላቆችን አከብራለሁ፣ ታናናሾችንም አከብራለሁ። ግን ቢያንስ እኛ ባለፍንበት እንደ በጣም ክፉ የሆነ መንገድ ላይ ታናናሾቻችንም ማለፍ የለባቸውም። በአስቸጋሪው መንገድ ላይ ከዛ መንገድ ላይ መልካሙን ነገር ለማስተላለፍ ሞክራለሁ። የመጀመሪያ ክፍል ተብሎ ይሄንን የያዙትና ሌሎችን ደግሞ በጋራ እንቀራለን። ሰላም ሁኑልኝ። ተባረኩ።